በኮሪደር ልማት ምክንያት ከቀድሞ መኖሪያቸው የተነሱ ዜጎችን እንደየፍላጎታቸው በ20/80 ወይም በ10/90 መርሃ ግብር የጋራ መኖሪያ ቤት እንዲያገኙ እያደረግኩ ነው ብሏል የአዲስ አበባ ቤቶች ልማት ኮርፖሬሽን።
የጋራ መኖሪያ ቤቶቹን 20 ወይም ደግሞ 10% ቅድመ ክፍያ መክፈል ለማይችሉ የቀበሌ ቤት ነዋሪዎች ደግሞ የመንግስት ኪራይ ቤቶችን እያቀረበ እንደሆነ የገለጸው ኮርፖሬሽኑ የኪራይ ዋጋ ተመኑ ወደፊት በከተማ አስተዳደሩ የሚወሰን እንደሚሆን ጠቁሟል።
አሁን ላይ ግን ለልማት ተነሺዎቹ ልዩ ትኩረት በመስጠትና ኮሚቴ በማቋቋም የመሰረተ ልማት አቅርቦቱ እንዲሟላ እየሰራ እንደሆነ ነው ከኢቢኤስ አዲስ ነገር ጋር ባደረገው ቆይታ ያመላከተው። ሀና ብደታ ተጨማሪ አላት።
በአዲስ አበባ የተለያዩ አቅጣጫዎች እየተሰራ ከሚገኘው የኮሪደር ልማት ጋር በተያያዘ ልማቱ የሚነካቸው የአዲስ አበባ ነዋሪዎች ከቀድሞ መኖሪያቸው በመነሳት በተለያዩ አካባቢዎች እንዲሰፍሩ እየተደረገ መሆኑ ይታወቃል። ይህን ተከትሎም የነዋሪዎችን ፍላጎት በመለየት የቤት አቅርቦትና የካሳ ክፍያ ስራ በመንግስት በኩል እየተከናወነ መሆኑን ሲገለጽ ቆይቷል። በዚህ ሂደት ውስጥ ቤቱ የመንግስት ከሆነና ሙሉ ለሙሉ የሚነሳ ከሆነ ምትክ ቤት በመስጠት የሚያስተናግደው የቤቶች ኮርፖሬሽን እስካሁን ከ2000 በላይ ቤቶችን ለልማት ተነሺዎች ማቅረቡን ከኢቢኤስ አዲስ ነገር ጋር በነበረው ቆይታ ጠቁመዋል።
እንደ ቤቶች ልማት ኮርፖሬሽን በዚህ ኮሪደር ልማት ለሚነሱ ነዋሪዎች ቤት የማቅረቡን ስራ በዋናነት እየሰራን እንገኛለን ማለት ነው። እስካሁን ባለው መረጃ ያው በየቀኑ ቁጥሩ ይጨምራል። ከ2800 ያላነሱ ዜጎች በተለያየ የቤት አይነት በ40/60፣ ማነው በ20/80፣ በኪራይ ቤትም እነዚህ እንደዚህ ያደረግን እንትን ለማለት እየሞከርን ያለ ነው። ሁሉም ተነሺዎች በተለያየ መንገድ የግል ቤት ያላቸውም የግል ቤትና ካሳ እየተከፈላቸው ጭምር፣ ቤት ቦታ እየተሰጣቸው ጭምር ነው እየተነሱ ያሉት።
በተለያዩ ቦታዎች እንዲሰፍሩ የተደረጉ የልማት ተነሺዎች የሚቀርብላቸው የመኖሪያ ቤትን በተመለከተ ከመሰረተ ልማት ጋር በተያያዘ የሚነሳውን ጥያቄ ለመመለስ ማንኛውም እጣ ወጥቶለት የሚስተናገደው አካል ከሚስተናገደው በላይ ትኩረት ተሰጥቶት እንዲሟላ እየተደረገ መሆኑንም ነው ኮርፖሬሽኑ አክሎ የተናገረው።
ቦታው በፍጥነት መምላት ስላለበት በአጭር ጊዜ እየተነሱ ያሉ ስለሆኑ በተለየ መንገድ እነሱን treat እያደረግን ያለንበት ሁኔታ ነው ያለው። ስለዚህ እነዚህ አካባቢ እንዳልሽው basic ጥያቄው መሰረተ ልማት የማሟላት ጉዳይ ነው። ስለዚህ መሰረተ ልማት አቅራቢ ተቋማት ከሌላው ጊዜ በተለየ መንገድ እነዚህ ነዋሪዎች ተነስተው የሚሄዱበት አካባቢ የተለየ ትኩረት ለመስጠት ጥረት እያደረጉ ነው ያሉት ማለት ነው። ለምሳሌ ለማንኛውም እጣ ለደረሰው ሰው ማንሰራቸው ስራዎች ጭምር እየሰራንላቸው ነው ያሉት። የቀሩ አሉ። አሁን ከመንገድ መሰረተ ልማት አንጻር እንዳልኩሽ ነው የሚቀሩ ጉዳዮች አሉ። እነዚህን ከስር ከስር ደግሞ የአዲስ አበባ መንገዶች ለመሄድ እየሞከረ ነው ያለው። ውሃ በደረሱባቸው አካባቢዎች በሙሉ አንዳንዱ ሁኔታዎች ምቹ ባልሆኑበትም ትልልቅ treatment plant፣ ትልቅ ፕሮጀክት የሚያስፈልጋቸው treatment plant በሚያስፈልጋቸው ቦታዎች፣ ባልተጠናቀቁባቸው ቦታዎች እንኳን septic tank በመቆፈር ጭምር ሰው ፍሳሽ ችግር እንዳይኖርበት ለማድረግ ጥረት ተደርጓል ማለት ነው። ስለዚህ በተለየ መንገድ ለማየት እየሞከርን ያለ ነው። እዛው አብረናቸው እየሰራን ስለሆነ እነሱ ማስተያየት እየሰጡ ይሟላልኝ ሲሉ ደግሞ አብረው የማሟላት ስራ ይሰራል ማለት ነው።
ከአንድ አካባቢ የሚነሱ ሰዎች በተቻለ መጠን በአንድ አካባቢ እንዲሰፍሩና ማህበራዊ ሕይወታቸው እንዲጠበቅ እየተሞከረ እንደሆነ የገለጸው የአዲስ አበባ ቤቶች ልማት ኮርፖሬሽን ቤቶችን እያስተላለፈ ያለው ግን በእጣ መሆኑንና በሂደቱ ከ450 በላይ ቅሬታ ያላቸውን ሰዎችም ስለማስተናገዱ ተናግሯል።
በተቻለ መጠን የ20/80 ቤቶች አሉን በምንላቸው ቦታዎች በሙሉ እነዚህን የኮሪደር ልማት ተነሺዎች ቅድሚያ ሰጥተን እያስተናገድን ነው ያለ ነው ማለት ነው። ስለዚህ አንድ አካባቢ የሚነሱት እንደ አጋጣሚ ሆኖ አንድ አካባቢ ይወጣላቸዋል። ምክንያቱም አሁን የመጀመሪያው አራዳ ላይ ያሉ ተነሺዎች በብዛት ገብተዋል። በኋላም ሌሎች አካባቢ ያሉትም ለመግባት ሞክረዋል። እዛው ቅርንጫፍ ላይ ያሉ ሌሎች site ኦችም አሉ። ግን የነዋሪው ቅሬታ ደግሞ ከሌላው ጊዜ በተሻለ መንገድ መፍታት ስላለብን የሰጠናቸው ቤት በእጣ ነው የሚሰጠው። እጣ የምናወጣው ለሚደርሳቸው floor ፍትሐዊ ለማድረግ ነው። እጣ ከደረሳቸው በኋላ ግን በህመም፣ በጤና መታወክ ችግር ምክንያት መረጃ ሲያቀርቡ እነዚህ ሰዎች ደግሞ መለወጥ ግድ ይሆናል። ከተቻለ የደረሳቸው site ላይ፣ ካልተቻለ ደግሞ site ለውጠን እናስተናግዳቸዋለን ማለት ነው። በዚህ መንገድ በራሳቸው ፍላጎት የተቀየረላቸው ሰዎች አሉ። እነዚህ ከ450 በላይ ሰዎች በዚህ መንገድ አስተናግደናል።
ቤቶች ለልማት ተነሾች ሲተላለፉ በነዋሪዎች ፍላጎት ላይ የተመሰረተ ነው የሚለው ኮርፖሬሽኑ አቅሙ ያላቸውና በ20/80 የጋራ መኖሪያ ቤቶች ልማት መርሃ ግብር 20% ቅድመ ክፍያ ወይም በ10/90 መርሃ ግብር 10 በመቶውን መክፈል ለሚችሉ የጋራ መኖሪያ ቤት ወይም ኮንዶሚኒየም መንግስት እንደሚያቀርብ ገልጿል። በቀበሌ ቤት ይኖሩ ለነበሩና ይህን መክፈል ለማይችሉ ደግሞ አሁን ላይ የመንግስት የኪራይ ቤት እየተሰጣቸው እንደሆነ ተናግሯል። ታዲያ የኪራይ ቤቶች ክፍያን መክፈል የማይችሉ ዜጎች ሊኖሩ እንደሚችሉ ታሳቢ እንደተደረገ የጠቆሙት ዳይሬክተሩ የኪራይ ዋጋ ዝቅተኛ ገቢ ያላቸውን ያማከለ እንደሚሆንና ይህም ወደፊት እንደሚወሰን ነው የጠቆሙት።
ምርጫቸውን የቀበሌ ቤት ብለው እኔ አልችልም መግዛት ብለው ሲሉ ለእነዚህ የኪራይ ቤት እናቀርባለን ማለት ነው። ግን ኪራይ ቤቶቹ ከነበሩበት የቀበሌ ቤት የማይመጣጠን፣ የጋራ ሽንት ቤት ከነበራቸው አሁን የግሉ መጸዳጃ ቤት ነው የሚኖረው። At least ሳሎን አለው፣ አንድ መኝታ ይኖረዋል፣ መጸዳጃ አለው ቢያንስ ማለት ነው። ዝቅተኛ ክፍል ደረሰው የሚባል ጥራቱን የጠበቀ ነው። ሁሉ ነገር የተሟላለት ነው። ምክንያቱም በኪራይ የምናስተላልፈው ስለሆነ ሁሉ ነገር ተሟልቶ የ finishing ስራዎችም ተጠናቀው ነው የሚሰጥበት ሁኔታ ነው ያለው። ኪራይ ቤቱ እንግዲህ አሁን ለጊዜው አሁን ዝም ብለው ነው እየኖሩ ያሉት አሁን ባለው ሁኔታ፣ ግን በካቢኔ ጸድቆ ቀጣይ ይፋ ይደረጋል። በተቻለ መጠን ግን ዝቅተኛውን ነዋሪ ታሳቢ ያደረገ ይሆናል። ምንም የሚያከራክራል በጣም ዝቅተኛ በሆነው ገቢ እንትን ነው ሊከራይ የሚችለው ብለን ነው የምናስበው።
አሁን ላይ ከኮሪደር ልማት ተነሺዎች ጋር በተያያዘ ልዩ ኮሚቴ ተዋቅሮ ቅሬታዎች ካሉም ከማህበረሰቡ ጋር በመነጋገር ለመፍታት እየተሰራ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን በዚሁ ጊዜ ነግሮናል። የቤቶች ልማት የግንባታ ሳይቶች ያሉባቸው ቅርንጫፍ ጽሕፈት ቤቶችም ልዩ ትኩረት ሰጥተው በልማቱ ምክንያት የተነሱ ሰዎችን ዝርዝር በመውሰድ በልዩ መንገድ ለማስተናገድ እየሞከሩ ነውም ብሏል ኮርፖሬሽኑ።